ሰላም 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 እላችኋለሁኝ የእግዚአብሔር ቤተሰቦች፣ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ የተመሰገነ ይሁን። በጣም ደህና ነኝ። ጌታ የተመሰገነ ይሁን። ዛሬ ደግሞ አንድን የእግዚአብሔርን ቃል ይዤ መጥቻለሁ። ያ የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 6 ላይ የሚገኝ ነው። ከዚህ በፊትም ለማካፈል ሞክሬያለሁ ይህንን ቃል። የእግዚአብሔር ቃል እንዲህ ይላል፣ እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠቦባችኋል። ልጆቼ እንደመሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራትን መልሳችሁልን ተስፋፉ ይላል። በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ሐዋርያው ጳውሎስና መሰሎቹ ጓደኞቹ ለቆሮንቶስ ሰዎች ያላቸውን የልብ ስፋት፣ ምን ያህል አፋቸው ለነሱ እንደተከፈተ፣ ምን ማለት ነው? የእግዚአብሔርን ሐሳብ ለማካፈል ምን ያህል አፋቸው እንደተከፈተ፣ ምን ያህል ልባቸው እንደሰፋ፣ ምን ያህል ደግሞ ለነሱ ለቆሮንቶስ ሰዎች የሚያስፈልግ የእግዚአብሔር ሐሳብ በውስጣቸው እንዳለ የሚያመለክት ነው ማለት ነው። እና በጣም የሚገርመው ግን ደግሞም ይላሉ በእኛ አልጠበባችሁም፣ በእኛ ዘንድ አልጠበባችሁም። ምን ማለት ነው? እኛ ልባችን ሰፍቷል፣ እናንተ አፋችንም ተከፍቷል፣ በሆዳችሁ ግን ጠቦባችኋል። እናንተ ጋር ምን አለ ማለት ነው? ችግር አለ ማለት ነው። እናንተ ጋር ችግር አለ፣ ጠቧል። እናንተ ጋር ጠቧል። የሚያስፈልጋችሁ ነገር እያለ ያንን የሚያስፈልጋችሁን ነገር ላለመቀበል ሆዳችሁን አጥባችሁታል፣ ውስጣችሁን አጥባችሁታል ያለ ነው የሚናገረው። ይሄ እንግዲህ ይሄ ምን ማለት ነው? ይሄ ማለት ስለዚህ ምን ማለቱ ነው? ተስፋፉ፣ ልባችሁን ሰፋ አድርጉ። የሚያስፈልጋችሁ ነገር እያለ ልክ እንደማያስፈልጋችሁ ለምን ትሆናላችሁ? ስለዚህ ነው እንዲህ የሚለው፣ እናንተ ደግሞ ብድራትን መልሳችሁልኝ ተስፋፉ የሚለው። እናንተ ግን ብድራትን መልሳችሁልኝ ተስፋፉ። ምን ማለት ነው? ብድራትን እኛ በሰፋንላችሁ፣ ልባችን ለእናንተ በሰፋ ልክ፣ አፋችን ለእናንተ በተከፈተ ልክ እናንተም ልባችሁን ክፈቱ፣ ልባችሁን ሰፊ አድርጉ፣ ተስፋፉ ማለቱ ነው። አንዳንድ ጊዜ በጣም የሚያስፈሩ ነገሮች አሉ። ሄደን የሎዶቅያን ቤተክርስቲያን ብንመለከት ብዙ የሚያስፈልጋት ነገር አለ። እውር ናት፣ ድሃ ናት፣ የተራቆተች ናት። ግን አለኝ ትላለች፣ አለኝ ትላለች። የለሽም ብሎ ጌታ ነገራት ማለት ነው። እና ይሄንን ማወቅ አለብን። ምንም ሳይኖረን እንዳለን ራሳችንን ቆጥረን ልባችንን ዘግተን የእግዚአብሔር ነገር እንዳይፈስ እንቅፋት ለራሳችን፣ ሰው ለራሱ እንቅፋት ይሆናል። ማንን እንጎዳለን? እኛ ለእግዚአብሔር ቃል ለእግዚአብሔር ሐሳብ ልባችንን ብናጠብ ቆይ ማንን ነው የምንጎዳው? ለራሳችን እኮ ለራሳችንን ነው የምንጎዳው። ለራሳችን እኮ ነው እንቅፋት የምንሆነው። አንድ የእግዚአብሔር ቃል አለ፣ እሱን አነባለሁኝ። አንድ የእግዚአብሔር ቃል አለ፣ እሱን አነባለሁኝ። በጣም ወሳኝ ነው። የእግዚአብሔር ቃል ማለት ምን ማለት እንደሆነ የሚያመለክት ነው። የእግዚአብሔር ቃል ለእናንተ ለኔ ምንድን ነው? እንዴት ነው የእግዚአብሔርን ቃል የምንገነዘበው? ያንን እንዴት ነው የእግዚአብሔርን ቃል የምንገነዘበው? የጠገበች ነፍስ የማር ወለላን ትረግጣለች ይላል የእግዚአብሔር ቃል። የሆነ ስፍራ ላይ አወጣዋለሁኝ እና የእግዚአብሔርን ቃል ለእግዚአብሔር ቃል ልባችንን ሳንከፍት እንዴት እንደምንሆን ጉዟችን ወዴት እንደሆነ እኔ በጣም ይገርመኛል። የዚህን ያህል የማናስተውል ለምን እንሆናለን? ምሳሌ 16:24 ላይ እኮ ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው ይላል። ህይወት ነው ማለት ነው። ያማረ ቃል የሚለው የእግዚአብሔርን ቃል ነው። እንደ እግዚአብሔር ቃል ያማረ ቃል ሌላ የለም። የእግዚአብሔር ቃል ህይወት ነው። መጽሐፍ ቅዱስ ሲናገር እኔ የምናገራችሁ ቃል እርሱ ህይወት ነው መንፈስም ነው ብሏል ጌታ ኢየሱስ ክርስቶስ። ስለ መንፈስ ቅዱስ ሙላት፣ በመንፈስ ቅዱስ ስለመጠመቅ የምንመኝ የምናስብ ከሆነ ያለ እግዚአብሔር ቃል በመንፈስ ቅዱስ መጠመቅ የለም። የቆርኔሌዎስ ቤተሰቦች በመንፈስ ቅዱስ የተጠመቁት የተሞሉት የእግዚአብሔርን ቃል ስለሰሙ ነው፣ ስለተቀበሉ ነው ሰምተው። ስለዚህ የእግዚአብሔር ቃል ምንድነው? መንፈስ ቅዱስን የሚያስሞላን ከሆነ የእግዚአብሔር ቃል መንፈስ ነው ማለት ነው። የእግዚአብሔር ቃል ህይወት ነው። ስለዚህ ያማረ ቃል የማር ወለላ ነው። በሚገባን መንገድ ነው። የማር ወለላ እንደሚጣፍጥ እናውቃለን። በሚገባን መንገድ ነው። ለነፍስ ጣፋጭ ለአጥንትም ጤና። ስለዚህ ስለሚበላው ማር የማር ወለላ አይደለም የሚያወራው። ለነፍስ ጣፋጭ ለአጥንትም ጤና። ያማረ ቃል እንደዛ ነው። ጤና ይሰጣል። መንፈሳዊ ጤንነት፣ መንፈሳዊ እድገት፣ ጤናማ የሆነ መንፈሳዊ እድገት ይሰጣል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ያማረ ነው ተብሏል። ዳዊትም ሲናገር ሐሳቦች ምንኛ ያማሩ ናቸው ከቁጥር ሁሉ በዙ ብሏል። የጠገበች ነፍስሳ የማር ወለላ ትረግጣለች ይላል ምሳሌ 27:7 ላይ። የጠገበች ነፍስ የማር ወለላ ትረግጣለች፣ ለተራበች ነፍስ ግን የመረረ ነገር ሁሉ ይጣፍጣታል ይላል። ምን ጠግበን ነው? ምን ጠግበን ነው የማር ወለላን የእግዚአብሔርን ቃል የምንረግጠው? ምን ጠግበን ነው? ያጠገበን ሌላ ነገር አለ ማለት ነው። ሌላ ነገር ልባችንን የሞላ ስፍራ የያዘ ሌላ ነገር አለ ማለት ነው። ወገኖች በጣም በጣም ብንጠነቀቅ ጥሩ ነው። Serious ብንሆን ጥሩ ነው። ለእግዚአብሔር ቃል ራሳችንን እንክፈት። የእግዚአብሔር ቃል ህይወታችን ነው። የእግዚአብሔር ሰዎች አገልጋዮች የሚያስፈልጋችሁን የሚያውቁ፣ አብረዋችሁ ሲኖሩ የሚያስፈልጋችሁን የሚያውቁ፣ አብረዋችሁ ከሌሉ ደግሞ በመንፈስ ቅዱስ የሚያስፈልጋችሁን የሚረዱ የእግዚአብሔር ሰዎች እናንተ ጋር ሲመጡ፣ ሊያገለግሏችሁ ሲመጡ በተለያየ ምክንያት፣ በስጋዊ አስተሳሰብ ምክንያት የእግዚአብሔርን ሰዎች የምንገፋ፣ የእግዚአብሔር ሰዎችን አንቀበልም የምንል እግዚአብሔርን እንዳልተቀበልን ማወቅ አለብን። አይምሰለን። ስለዚህ ሐዋርያው ጳውሎስ ሲናገር እናንተ የቆሮንቶስ ሰዎች ሆይ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል ይላል። ስለዚህ ብድራትን መልሳችሁ ተስፋፉ፣ በእኛ ዘንድ እናንተ አልጠበባችሁም። ምን ማለት ነው? ስናያችሁ አፋችን ለእናንተ መከፈት አለበት፣ ልባችን ለእናንተ መስፋት አለበት። ምክንያቱም የሚያስፈልጋችሁ ነገር አለ። ብዙ ነገር የሚያስፈልጋችሁ ነገር አለ። እናንተ ግን ሳያችሁ ሆዳችሁ ግን ጠቦባችኋል። ምን ማለት ነው? ራሳችሁን አጥባችኋል። ይሄ መሆን የለበትም። እግዚአብሔር እኔ እኮ የእግዚአብሔርን ሰዎች ስለሚቀበሉ ሰዎች በጣም በፊልጵስዩስ መልእክት ላይ ሐዋርያው ጳውሎስ ሲናገር ምን ይላል? እንዴት አድርገው እንደተቀበሏቸው ሲናገር አንድ ስፍራ ላይ አንድ ቃል አለ፣ አነባለሁኝ። የመልእክት ቃል ወደ እናንተ በመጣ ጊዜ እንደ ሰው ቃል አይደለም የተቀበላችሁት፣ ልክ የሆነ መልአክ እንደተገለጠላችሁ አይነት ነገር ነው የተቀበላችሁ፣ እንደ እግዚአብሔር ነው የተቀበላችሁን የሚል ቃል አለ። እና ወገኖች እግዚአብሔር እድል ሲሰጣችሁ ይኸውላችሁ አንድ ነገር ልንገራችሁ። መንፈሳዊ ነገር ነፃ ቢሆንም፣ በነፃ የሚሰጠን ቢሆንም ርካሽ አይደለም። ይሄን ማወቅ አለብን። ውድ precious መሆኑ አሁን ካልታወቀን ቀን ይመጣል። የጌታ ቀን ሲመጣ እድሉን በማናገኝበት ጊዜ፣ ልንቀበለው እድሉን በማናገኝበት ጊዜ የጌታ ቀን ሲመጣ የዛን ጊዜ precious እንደነበረ ወዮ እያልን እንመሰክራለን፣ ለ precious ነቱ ማለት ነው። እኔ እኮ ይገርመኛል። ምን ልንሆን ነው? የእግዚአብሔርን ቃል ቸል ብለን ትተን ምን ልንሆን ነው? ምን ልንፈልግ? ክርስቲያን ልንሆን አንችልም። ያለ እግዚአብሔር ቃል ክርስትና የለም። እና እግዚአብሔር ይሁነን ወገኖች። እና በጣም በጣም ይኸውላችሁ ይሄ ፍሬ የማናፈራው ለምን ይመስላችኋል? ፍሬ ከአመት አመት 10 ዓመት ኖርን፣ 11 ዓመት ኖርን፣ 20 ዓመት ኖርን፣ 25 ዓመት ኖርን። ሲጀመር የነበረንን ሰው ይዘን በዛችው ቁጥር ጭብጦ በሆነች ቁጥር ዝም ብለን የምንኖረው ለምን ይመስላችኋል? ችግር ስላለ ነው። ችግር ስላለ ነው። ዋጋ አንከፍልም። እኔነት አለ። ራሳችንን አልካድንም። ለጌታ እየኖርን አይደለም። ከዚህ የተነሳ ፍሬ እንዴት እናፈራለን? ስለዚህ እግዚአብሔር ይበለን እና መንገዳችንን እናስተካክል፣ ከክፉ መንገዳችን እንመለስ። የእግዚአብሔርን ቃል ለመቀበል ልባችንን እናስፋ። እግዚአብሔር ይባርካችሁ። ይቺን ጥቂት ቃል መናገር ስለፈለግኩኝ ነው። ቤተክርስቲያን አስቢ፣ ተጠንቀቂ። እግዚአብሔርን ፍሪ ቤተክርስቲያን፣ እግዚአብሔርን ፍሪ ቤተክርስቲያን።
እና እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ጥቂት መናገር የፈለግኩት በዚሁ ሀሳብ ነው እና እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ይሁን። ተባረኩ።